የቅመማ ቅመም ምርቶች አቅርቦትና ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በግማሽ መቀነሱን የንግድ ሚኒስቴር አስታወቀ። በሩብ ዓመቱ 4000 ቶን የሚጠጋ የቅመማ ቅመም ምርት ወደ ውጭ በመላክ 6.6 ሚሊዮን ዶላር ለማግኘት አቅዶ 2217 ቶን በመላክ 3.1 ሚሊዮን ዶላር ገቢ ብቻ ተገኝቷል። ገቢው ከአምናው ተመሳሳይ ወቅት ጋር ሲነጻጸር በግማሽ ቀንሷል። በሚኒስትሩ የሰብል ምርቶች ግብይት ዳይሬክተር አቶ ሙልጌታ መሐመድ እንደገለጹት በሩብ ዓመቱ በአቅርቦት መቀነስና ጥራት ምክንያት ገቢውን አሽቆልቁሏል። በበጀት ዓመቱ የተከሰተውን የአቅርቦት ችግር ለመፍታትና እቅዱን እውን ለማድረግ ሚኒስትሩ ከግብርና ትራንስፎርሜሽን ኤጀንሲ፣ ከንግድ ዘርፍ ማህበራት ምክር ቤት፣ ከግብርና ምርምርና ብዝሃ ሕይወት ኢንስቲትዩቶችና ባለድርሻ አካላት ጋር በትብብር ይሰራል ብለዋል። በሩብ ዓመቱ ወደ ውጭ ከተላኩት የቅመማ ቅመም ምርቶች መካከል እርድና ድንብላል ከፍተኛውን ስፍራ ሲይዙ፣ ዝንጅብል፣ አዝሙድና በርበሬ ይከተላሉ። በቅመማ ቅመም ገበያው ዘንድሮ የኢትዮጵያ ምርት ከገዙ አገራት መካከል ህንድ፣ ሱዳን፣ የተባበሩት አረብ ኤሚሬቶች፣ ባንግላዴሽና ፓኪስታን በቅደም ተከተል የሚጠቀሱ ናቸው። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።